ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛ። በዛሬ ትምህርታችን እንደተለመደው እንግሊዘኛ word ኦችን ወይም እንግሊዘኛ ቃላቶችን ማንበብ ልምምድ ይሆናል ማለት ነው። የዛሬው በጣም ወሳኝ እና ለጀማሪዎች የሚሆን በቀላል መንገድ እንዴት ማንበብ እንደምትችሉ የማሳያችሁ ቪዲዮ ነው ማለት ነው። ስለዚህ አዳዲስ ከሆናችሁ ለቻናላችን subscribe እና like በማድረግ ቪዲዮውን ጀምሩ። ትምህርታችን የምናየው vowel A ን እንደ አ እናነባታለን። Okay, vowel A ን፣ vowel letter A ን እንደ አ እናነባታለን። So ካነበብናት መቼ መቼ ነው የምናነባት? Okay, ብዙዎቻችሁ የምትሸወዱት እንግዲህ vowel ኦቹ A፣ E፣ U፣ I እና O ወደ አምስት የሚደርሱ እንግሊዘኛ vowel letter ኦች አሉ። እነዚህ vowel letter ኦች ከዚህ ላይ alphabet ኡ ላይ በምናገኘው ድምፅ ሁሌ አንጠራቸውም ማለት ነው። የምንጠራበት ጊዜ አለ፣ የማንጠራበት ጊዜ አለ ማለት ነው። Okay, እንግዲህ vowel A ን እንደ አ የምናነብበት መቼ ነው ለሚለው CVC rule የሚባል አለ። CVC ህግ የሚባል አለ። CVC ማለት consonant vowel consonant ማለት ነው። Consonant vowel consonant፣ ያ ማለት እንግዲህ letter ኦቹን በሁለት ከፍለን አይተናል ካሁን በፊት፣ ወይም ደግሞ ካላያችሁ ተመልሳችሁ ማየት ትችላላችሁ ቪዲዮ ስላለ። CVC ማለት የመጀመሪያው C ማለት consonant ማለት ነው። ሁለተኛው ደግሞ vowel ማለት ነው። ከዛ ሶስተኛው consonant፣ ያ ማለት የመጀመሪያው consonant ነው። ከዛ መሀል ላይ vowel ነው። ከዛ መጨረሻ ላይ consonant ነው ማለት ነው። ስለዚህ እንደዚህ አይነት ሆነው ከመጡ word ኦቹ ወይም letter ኦቹ በእንደዚህ መንገድ ከመጡ መሀል ላይ A ከሆነ ልክ እንደ ማን ይነበባል? አ ተብሎ ይነበባል ማለት ነው። የመጀመሪያው እንግዲህ ከዚህ ጋር C ነች። C ግን እንደ C ብቻ ሳይሆን እንደ ክ ትነበባለች ተነጋግረናል። እንግዲህ ይሄ የሚሆንበት ደግሞ የራሱ የሆነ ህግ አለው፣ rule አለው። ከ C በኋላ የሚመጡት letter ኦች እንደሚመጡት letter ኦች ይወሰናል። C ክትነበብ ወይስ ደግሞ ስትነበብ ለሚለው ከ C በኋላ ለሚመጡት letter ኦች የሚወሰን ይሆናል። ይህንም በሌላ ቪዲዮ ሰራላችኋለሁ። ነገር ግን ለዛሬ C እንደ ክ መነበቧን እወቁና ይችኛዋ ክ ተብላ ትነበባለች። አማርኛ ማንበብ ለምትችሉ ይኸው እዚህ ጋር C ክ አለች እዚህ ጋር ማለት ነው። መሀል ላይ ያለችዋ ደግሞ A፣ A ደግሞ እንደ አ ትነበባለች። ክ አ፣ T ደግሞ እንደ ማን ትነበባለች? ት። በአንድ ላይ ሲነበብ ይሄ ክአት ክአት፣ ወይም ፈጠን ብላችሁ ስታነቡት cat cat የሚል ምንባብ ይኖረዋል ማለት ነው። ልክ ይህን ምሳሌ እሰጣችኋለሁ። በዚህ ምሳሌ ሁሉም ተመሳሳይ ነው ማለት ነው። ወደ ቀጣይ ስንሄድ B ነች እቺ፣ B B ብ ብለን እናነባታለን። ብ ብ፣ ከዛ A አ አ የሚል ድምፅ ይኖራታል። ብ አ፣ ከዛስ T እንደማን ትነበባለች? ት ት ተብላ ትነበባለች። So በአንድ ላይ ስታነቡት ብ አ ት bat bat ብለን እናነበዋለን። ቀጣይ R ር ነው የምናነበው። A አ ብለን እናነበዋለን። ት፣ ስለዚህ በአንድ ላይ ር አ ት rat rat ብለን እናነበዋለን ማለት ነው። Okay, ወደ ቀጣይ ስንሄድ ብ ብ አ ግ፣ G ደግሞ እንደ ማን ትነበባለች ብያችኋለሁ? እንደ ግ ትነበባለች። ብ አ ግ፣ ይኸው ከዚህ ላይ ማየት ትችላላችሁ። አማርኛ ለምትችሉ bag ብአግ bag፣ በአንድ ላይ ፈጠን ብላችሁ ስታነቡት ይሄን አይነት ምንባብ ይኖረዋል ማለት ነው። ወደ ቀጣይ ስንሄድ ት አ ፕ ት አፕ፣ ይኸው ጽፌላችኋለሁ። Tap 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 የሚል አነባብ ይኖረዋል ማለት ነው። ቀጣይ ይሄ ምንድን ነው የሚለው? ክ አ ፕ ክአፕ፣ ይኸው በአማርኛ ጽፌላችኋለሁ። ክአፕ cap። ም አ ት ም አ ት፣ ስለዚህ በአማርኛ ይኸው ጽፌላችኋለሁ። ምአት ሲነበብ በአንድ ላይ mat mat ብለን እናነባዋለን ማለት ነው። Okay፣ ፍ አ ን፣ ፍ አ ን ሲነበብ በአማርኛ ይኸው ጽፌላችኋለሁ። Fan fan። ይሄኛው F ፍ አ የሚለው ፋ ፋ የሚል ድምጽ ይኖረዋል ማለት ነው። ከዛ ንን መጨመር ነው ማለት ነው። በጣም ቀላል ነው። Fan ብለን እናነባዋለን። ም አ ን፣ ይኸው በአማርኛ ም አ ን man man ብለን እናነባዋለን ማለት ነው። ወደ ቀጣይ ስንሄድ ም አ ፕ ም አ ፕ map map ወይም በአማርኛ ምአፕ map ብለን በእንደዚህ ልክ እናነባለን ማለት ነው። እሺ፣ ሌላው ደግሞ H ህ ነው የምትነበበው፣ እንደ ህ ነው የምትነበበው። ህ አ ት ህ አ ት hat hat ብለን እናነባለን ማለት ነው። ሌላው ፕ አ ን ፕ አ ን ምን ይላል በአንድ ላይ ሲነበብ? Pan pan ብለን እናነባለን ማለት ነው። Cat cat፣ bat bat፣ rat rat፣ mat mat፣ fan fan፣ bag bag፣ tap tap፣ cap cap፣ map map፣ hat hat፣ man man፣ pan pan። Okay ቤተሰቦች፣ በዛሬ ትምህርታችን ያሳየኋችሁ የ A አነባብ ልክ እንደ አ መነበብ እንደሚችል፣ መቼ ነው ደግሞ እንደዛ መነበብ የሚችለው፣ CVC ህግ መጀመሪያ consonant vowel consonant ሲመጣ ልክ አ የሚል ድምፅ እንደሚኖረው አሳይቻችኋለሁ ማለት ነው። እንግዲህ ከዚህ ላይ ጊዜ ለሌላችሁና በግላችሁ መማር የምትፈልጉ ልጆች በውስጥ መስመር ሄደውላችሁ ከዚህ ላይ በምናስተዋውቀው ስልክ አግኙን። በሚመቻችሁ ሰዓት እናስተምራለን። በቀን በቀን አንዳንድ ሰዓት። ለዛሬ ግን ከዚህ ላይ ይበቃናል። መልካም ጊዜ ይሆንላችሁ። Bye bye።